ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ደህና ይስጥልን። በመላው ዓለም የምትገኙ የኤስ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬም እንግዲህ እንደተለመደው አዲስ መረጃ መጥቻለሁ። ለዚህ ቻናል አዲስ ሆናችሁ ቤተሰብ መሆን እንዳትረሱ። እንዲሁም ደግሞ በጽሁፍና ፈጣን ሽያጮች መከታተል ከፈለጋችሁ የመጀመሪያ comment ላይ የቴሌግራም ቻናላችን አለ። እዛ ውስጥም ልትከታተሉን ትችላላችሁ። የዛሬ መረጃ እንግዲህ ወደ አራት መረጃዎች ይዤ መጥቻለሁ። የመጀመሪያችሁ ሁለት ቤቶች በቪዲዮ ተከታተሉ። ከዛ ቀጥሎ ደግሞ ፈራሽ ቤት ዋጋው በጣም ተመጣጣኝ የሆነ ቦታዎችም አሉን። ስለዚህ እስከ መጨረሻ ከኔ ጋር ቆዩ። ወደ መረጃው እናልፋለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄ እንግዲህ አሁን ያለሁት ሰበታ 07 ሰፈር ነው። የምታዩት ኮብልስቶን ነው። አሁን እኔ ደግሞ እንግዲህ የማየው እዚህ ጋ ውሃ፣ መብራት፣ ሁሉ ነገር ያለቀለት ሰፈር ነው። አሁን ደግሞ ወደ ቤት ወስዳችኋለሁ። እንግዲህ አሁን በዚህ ከኮብልስቶኑ ከ307 ቀበሌ ነው ሰፈሩ። ከኮብልስቶኑ ገባ ብዬ አሳያችኋለሁ ማለት ነው። ያው እንግዲህ ዛሬ ይዤላችሁ መጣሁት ይሄ ቤት ነው። ቆርቆሮ ግቢ ነው ግቢው። በውስጥ ደግሞ ገብቼ አሳያችኋለሁ ማለት ነው። ወደ ውስጥ ስንገባ ይሄ ነው ሰርቪስ ቤት ነው። መጨረሻ ላይ የተሰራ ሁለት ክፍል ጭቃ ቤት የተገረፈ፣ እዚህ ጋር kitchen አለው በቆርቆሮ ሁለት ክፍል ማለት ነው። እዚህ ጋር kitchen እና ሽንት ቤት አለ። ግቢው እንደዚህ በአበባ ያገጠገጠ ነው። ቤቱ እንግዲህ በከፊል ይህን ይመስላል። ኮርኒስ አለው። እንግዲህ ያለው ነገር ይሄ ነው። ግቢው ስፋት 140 ካሬ ነው ተብለናል። ሲታይ ከ140 የሚበልጥ ይመስላል ማለት ነው። አሁን ደግሞ የተወሰነ ዋጋው 2.2 1.2 ድርድር አለው። እንግዲህ ሰፈሩ በከፊል ይሄን ይመስላል። መብራት አለ፣ ውሃ አለ፣ ኮብልስቶን ነው። ይህን ይመስላል እንግዲህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ተመልካቾቻችን? አው ዛሬ ደግሞ ያለነው እንግዲህ ዙቤር ጃቢር መስጊድ አጠገብ ነው ያለነው። ኬንቴሪ 08 እንደምታዩት ይህ ዙቤር መስጊድ ነው። አካባቢው የለማ ሰፈር ነው። ውሃ፣ መብራት፣ ሁሉ ነገር የደረሰበት ነው። ኮብልስቶን እንግዲህ ዛሬ ይዤላችሁ መጣሁት ቤት ይሄ ነው። ወደ ውስጥ እየገባው ደግሞ ያለውን ነገር አሳያችኋለሁ ማለት ነው። 160 ካሬ ላይ የተሰራ በጣም በምርጥ ሁኔታ finishing ያለቀለት ቤት ነው። ወደ ውስጥ እየገባው ደግሞ አሳያችኋለሁ። እንግዲህ ውስጡ ደግሞ ይሄን ይመስላል። ውሃ አለው፣ ሮቶ አንድም ሁለት አለው። ሙሉ በሙሉ ያለቀ ቤት ነው። ኮርኒስ ሁሉ ነገር ያለቀለት ነው። ግቢው ለምታዩት ሰፋ ብሎ ሁለት ሶስት መኪኖችን ማቆም የሚችል፣ ለፊት ላይ የምታዩት ሳሎኑ ነው።
ስለቸገረኝ
ሳሎኑ ይሄ ነው። እዚህ ጋር kitchen አለ፣ ባኞ ቤት አለው፣ መኝታ ቤት አለ። በዚህ ጋር መኝታ ቤቱ ሻወር አለው። ባኞ ቤት ለብቻ አለ። በዚህ ጋር kitchen እዚህ ፊት ለፊት ላይ አለ። ሳሎኑ ይሄ ነው። እዚህ ጋር አጠቃላይ አምስት ክፍል ቤት ነው። የዘበኛ ቤት አለ እዛ ጥግ ላይ አምስት ክፍል ቤት ነው። ግቢው እንደዚህ ስታዩት ይሄ ነው። ሮቶ ከአንድም ሁለት አለው። ሁሉ ነገሩ የተጠናቀቀ ቤት ነው። መሬቱ እንዳለ ሴራሚክ ነው። ውስጡም ውጩም ጥንቅቅ ብሎ የተሰራ ቤት ነው። ኮርኒስ ሁሉ የተሟላ ነው። መብራት አለው፣ ውሃ አለው። ያለቀለት ቤት ነው። እንግዲህ ዛሬ ይዘንላችሁ የመጣነው ይሄ ነው። ዋጋው 55 ተብሏል። ድርድር አለው። ገዢ ለሆነ ሰው ድርድር አለው። 5,500,000 ብር ተብሏል።
እንግዲህ ይኸውና ውሃው ሮቶ ተጨማሪ እዚህ ጋር አለ። መብራት አለው ቤቱ ይህን ይመስላል።
እንግዲህ ቪዲዮን ሁለቱንም እንደተከታተላችሁ ተስፋ አድርጋለሁ። ያው የመጀመሪያ comment ላይ ስልካችንና የቴሌግራም አድራሻችን አለ። ሌላው መረጃ እንግዲህ 400 ካሬ ፈራሽ ቤት ያለው 315 በህጋዊ ካርታና ፕላን ያለው፣ በሌላውን ቀሪ ደግሞ በይዞታ ያለ ክንተሪን አለፍ ብሎ አለም ሆቴል አካባቢ ወደ 100 ሜትር ከዋና ኮብልስቶን ወደ ውስጥ ገባ የሚለው 100 ሜትር በማይሞላ ይገኛል። ፈራሽ ቤት ነው። ቪዲዮ አልደረሰንም። ያን ፈራሽ ቤት እንግዲህ የምትፈልጉ ከሆነ ዋጋው ተመጣጣኝ ነው። በ0900083610 መልእክታችሁን በዋትሳፕ አናግሩን። እንግዲህ ያ ቤት ዋጋው 2.8 ላሉ ድርድር አለው። የግቢው ስፋት ጠቅላላ 400 ካሬ፣ ካርታና ፕላን ላይ ደግሞ 315 ካሬ በካርታ አለው። ቀሪው በይዞታ ነው 85 ካሬ። ከላዩ ያለው ደግሞ ፈራሽ ቤት ነው። ያው ስም ለማዘዋወሪያ ይሆናል። ውሃ አለው፣ ማብራት አለው። ከዋና ኮብልስቶን 100 ሜትር ብቻ ነው ገባ የሚለው። ክንትሪን አለፍ እንዳላችሁ አለም ሆቴል የሚባል እዛ አካባቢ ነው የምታውቁ ከሆነ አለም ገና። ስለዚህ ይህን የምትፈልጉ ከሆነ ደግሞ 2.8 ነው፣ ልታናግሩኝ ትችላላችሁ ማለት ነው። ሌላኛው መረጃ እንግዲህ ባለፈው አለም ገና ወደ አላሙዲ ፋብሪካ አካባቢ 1.7 ያስተዋወቅነው ጭቃ ቤት አለ። እሱም አልተሸጠም። ብዙዎቻችሁ እንግዲህ ቀጠሮ ያላከበራችሁ አለ። በዚህ አጋጣሚ ያ ቤት አልተሸጠም። 1.7 ነው ያለው፣ ድርድር አለው። እሱንም ልታናግሩን ትችላላችሁ። ሌላኛው ደግሞ ያልተሸጡ ቤቶች አለም ገና ዋት 140 ካሬ ላይ 2.5 የተባለው አምስት ክፍሎች አሉ። ሁለት ክፍሎች የብሎኬት፣ ሶስቱ ደግሞ የጭቃ ተብሎ በአንድ ላይ ያሳየ ነው። እሱም ቤት አልተሸጠም። የምትፈልጉ ካላችሁ ያው በተለመደ ቁጥራችን በ0900083610 በዋትሳፕ ልታናግሩን ትችላላችሁ። ሰንዳፋ ላይም የተለቀቀ 200 ካሬ ላይ 1.5 የተባለ እሱም አልተሸጠም አለ። እንግዲህ ሶስት ሰው ለሚመጣ እሁድ ቀጥሮናል። ገዢም ሊሸጥም ይችላል። በዚህ አጋጣሚ ያው አይቶም የማይገዛ ስለሚኖር ቀጠሮ የማያከብሩም ስላሉ እሱም አልተሸጠም። የምትፈልጉት ወንድሞች እሱንም ልታናግሩን ትችላላችሁ። ቻናላችን እንግዲህ share፣ like ማድረግ እንዳትረሱ፣ ለጓደኞቻችሁም share አድርጉልን። እንደነገርኳችሁ እንግዲህ ፈጣን ሽያጮችና ቶሎ የሚሸጡ፣ አንዳንድ ጊዜ አስቸኳይ ሽያጭ ቶሎ ፖስቱልን የሚሉ edit ማድረግ አንዳንድ ነገሮች ስለሚቸግረን በቴሌግራማችን ስለምንለቅ እዛ ላይ ገብታችሁ ልትከታተሉን ትችላላችሁ። አንዳንድ ጊዜ ፈራሽ ቤቶችም ባዶዎችም እዛ ላይ ስለምንለቅ የመጀመሪያ comment ስር አለ የበለጠ ቴሌግራማችን ማለት ነው። እና የዛሬ መረጃ ይህን ይመስላል። እስከሚቀጥለው መረጃ እስከምንገናኝ ሰላም አሌይኩም ወራህመቱላሂ ወበረካቱ።